በኢፌዴሪ መከላከያ ሰራዊት ምዕራብ ዕዝ የ33ኛ ክፍለ ጦር ዋና አዛዥ ብርጋዴር ጀነራል አለሙ አየነ ላለፉት ጥቂት ወራት በማዕከላዊና በምዕራብ ጎንደር ዞኖች የተከሰተውን የሰላም መደፍረስ ተከትሎ በክልሉ ጥያቄ አቅራቢነትና በመንግስት ትዕዛዝ ሰራዊቱ ወደ ሁለቱም ዞኖች ሕግ ለማስከበር እንዲሰማራ ከተደረገ ወዲህ በዞኖቹ የነበረው ግጭት ወደ ሰላማዊ ሁኔታ መመለሱን ተናግረዋል። የክፍለ ጦር ዋና አዛዥ አያይዘውም የአካባቢውን ሰላም አስተማማኝ ለማድረግ በትኩረት እየተሰራ መሆኑን ገልጸው ግጭቱን በአጭር ጊዜ ውስጥ ማስቆም የተቻለውም በሰራዊቱ ቁርጠኝነትና በህዝቡ ትብብር ነው ብለዋል።
ሰራዊቱ እንደመጣ የተፈጠረውን ነገር አይቶታል፣ ከምንም በላይ አይቶታል። ስለዚህ ይሄ ካሁን በኋላ ይሄ ድርጊት መቀጠል የለበትም የሚል በሁሉም የሰራዊታችን አባል እንትን አለ። በሁለቱም ወገን ላይ የደረሰው ጉዳት ቀላል ነገር አይደለም። አንዱ ነው። ሁለተኛ ህዝቡ ራሱ ሰራዊቱን ተቀብሎታል። ገና ስንገባ ጀምሮ ነው የተቀበለው። ስለዚህ ህዝብ እምነቱን ከጣለብን፣ ከጎናችን ከሆነ፣ የህዝብ ፍላጎት ከሆነ እኛም ማንሰራበት ምክንያት የለም።
የምዕራብ ጎንደር ዞን ምክትል አስተዳደር አቶ ደሳሌ ጣሰው ሰራዊቱ ግዳጁን በአግባቡ ተወጥቷል ብለዋል።
ይሄ 33ኛ ክፍለ ጦር ከገባ ወዲህ በተለይም ከህብረተሰቡ ጋር ከፍተኛ የሆነ ትስስር በመፍጠር፣ ማለትም በቅማንቱም በአማራውም ማህበረሰብ ተገቢ እይታ በማስቀመጥ፣ ህብረተሰቡን በማዋየት፣ የሰላም ማስከበር ብቻ አይደለም፣ የህዝብ ግንኙነት ስራ ሰፊውን ቦታ የያዘ በመሆኑ ከነበረው የሰራዊታችን እንቅስቃሴ ብልጫ አለው።
ሰላም ከግለሰብ ይጀምራል ያሉት የዞኖቹ ነዋሪዎች የአካባቢው ሰላም ዘላቂ መፍትሄ እንዲያገኝ ከሰራዊቱ ጋር በቅርበት እንደሚሰሩም ተናግረዋል።
ሀገሪቷ ውስጥ ያለው ህዝብ ማለት ነው ሰላሙ ካልጠበቀ በስተቀር፣ እኔ ትብስ አንተ ትብስ ተባብሎ ተቻችሎ ካልኖረ በስተቀር፣ በሚረባውም በማይረባውም በማይኖርባት ምድር እየተፋጀ ከሚያልቅ ከጥበቃ አካላቶች ጋር፣ ከመከላከያ ጋር፣ ከፖሊስ ጋር፣ ከፌዴራል ጋር ሆኖ ፖሊስና ፌዴራል በሚሰጡት መመሪያ፣ ህብረተሰቡን በሚያመጣው ጥቆማ ነገሮች እንዲፈቱ።
በጎንደርና አካባቢው እየታየ ያለውን ሰላምና መረጋጋት ተከትሎ የህዝብ ለህዝብ ግንኙነትን የሚያጠናክር የሰላም ኮንፈረንስ ማካሄድ የተጀመረ ሲሆን፣ በጎንደር ከተማ አስተዳደር የዞብል ክፍለ ከተማ ነዋሪዎች የእርቀ ሰላም ኮንፈረንስ አካሂደዋል። ታሪካዊቷ ጎንደር የሰላም ምንጭ እንጂ የሁከት መንስኤ መሆን የለባትም ያሉት የክፍለ ከተማው ነዋሪዎች ለሰላም ዘብ እንደሚቆሙም ቃል ገብተዋል።